ኤሚርና ኤፍሱን ገና እንደተገናኙ በመካከላቸው የሆነ ነገር ተፈጥሮ ነበረ። ኤሚር ዋሽቷት ኤፍሱንን ወደ ኢስታንቡል እናቷን እንድታገኝ ካደረጋ በኋላ እንደ ዋሻ ስታረጋግጥ በጥፊ መታው ነበረ። ነገር ግን ኢሚር አንድም ቀን ኤፍሱን እኔ ልትቀናቀነኝ ነው የምትመጣው ብሎ አላሰበም ነበረ። በዚህ አጋጣሚ የዚህ የሆስፒታል ባለቤት የሆነችው እናቷ ሆስፒታሉን ለ3 ወር እኔ ሕክምናዬን እስከምጨርስ ድረስ አንቺ ጋር ይቆይ ስትላን ነበረ። ኢሚር በጣም የተናደደው። ኢሚር ቢያንስ እሱ ዋና ዶክተር ስለሆነ እሱ ዋና አስተዳዳሪ የሚሆን መስሎን ነበረ። በዚህ አጋጣሚ ወይዘሮ ፐርቪን በጣም ትልቅ ስህተት እየሰራሽ ነው ያለሽው፣ እች ልጅ እዚህ ማስቀመጥ የለብሽም፣ ሁሉም ነገር በትንትኑ የሚወጣው ብሎ እየሄደ ነበረ። ምክንያቱም ደንበኞች እየፈለጉን ነው። በዚህ አጋጣሚ ኤፍሱን የሚገርም ነው፣ ክሊኒኩ በሩቁ እንደሚታየው ብዙ ቁጥጥር ያለበትና ሰራተኞቹ ምን እንደሚያደርጉ የሚያውቅ ነው ስትላን ነበረ። እስኪ ተይው እሱን ብቻ እዚህ ውል ላይ እንድትፈርሚ የማሳውን በተመለከተ ይሄ ውል አምጥቼልሻለሁ መፈረም ትችያለሽ ስትላን ነበረ። እሺ እኔ ጊዜ የምቆየው ለ3 ወር ብቻ ነው፣ አንድም ቀን ከዛ በኋላ አልቆይም ስትላን ነበረ። አውቃለሁ አውቃለሁ፣ ይህ ቦታ አንቺ ካልፈለግሽ የኢሚር እንደሆነ ይቀራል። ኢሚር በጣም ብዙ talent ያለውና በጣም ጎበዝ ዶክተር ነው። ግን የእሱ ጉብዝናና talent ኡ እንዳለ ሆኖ በቃ የእሱ ስኬት እያደነ ነው ማለት የራስ ወዳድነቱ መንገዱን እየጠለፈበት ሌሎች ነገሮች ላይ ጊዜው እንዲያጠፋ እያደረገው ነው ስትላን ነበረ። እና ከኔ ምር ነው የምትፈልጊው ስትላን ነበር ኤፍሱን። ያው አንቺ የሚያደርገውን ስራ በሙሉ ትከታተያለሽ ማለቴ በመጨረሻው ሰዓት ከ3 ወር በኋላ እኔ ስመጣ የአንቺ አስተያየት እዚህ እሱ እንዲቆይና እንዳይቆይ ይወስነዋል። እና ግን ስመለስ ሁሉንም የታዘብሽውን የተመለከትሽውን ነገር በሙሉ ግምገማ ፈልጋለሁ ካንቺ። ይህ ክሊኒክ እሱ እጅ ላይ መውደቅ እንዳለበትና እንደሌለበት የምወስነው ያኔ ነው ስትላን ነበረ። እሺ ጥሩ ገብቶኛል፣ ችግር የለም አታስቢ ስትላን ነበረ። በቃ እሺ ዛሬ ማታ እሄዳለሁ፣ ካሁን በኋላ እዚህ ደግመሽ አታይኝም። ይሄው ቁልፉ ማለቴ ይሄ እንግዲህ ዶክተሮች አንዳንድ ጊዜ እኛ ጋር ለማረፍ ሲመጡ የሚያርፉበት እንግዳ መቀበያ guest house ነው። እዚህ ሄደሽ ማረፍ ትችያለሽ። ቤቱ ከተመቸሽ ተመቸሽ፣ ካልተመቸሽ ሆቴል መያዝ ትችያለሽ፣ ችግር የለም እንደፈለግሽ እያለች አልነበረም። ሁለቱም ተስማሙ። በዚህ አጋጣሚ ኤፍሱን ትታት እየወጣች ነው። በዚህ አጋጣሚ የኤፍሱን ጓደኛ ቢኑር የሆነ ቦታ ላይ ጥጓን ይዛ ዝም ብላ የኢሚርን ታካሚዎች እያየቻቸው ነበረ። አብዛኞቹ የፊታቸው ገጽታ እንዲስተካከል የሚፈልጉ ናቸው። ድንገት ኤፍሱን መጣች። ቢኑር ምን ሆነሽ ነው ስትላን ነበር። አየሻቸው፣ እነዚህ በሙሉ የኢሚር ታካሚዎች ናቸው። በጣም የሚገርም እኮ ነው፣ ገና በወጣትነቱ ይህን ያህል እውቅና ካተረፈ ስትላን ነበረ። በዚህ አጋጣሚ አንቺ ምንድን ነው ከእሱ እንደዚህ ሱስ የያዘሽ ትላታለች ኤፍሱን። አላውቅም ኢሚር ግን ይኸውልሽ ተመልከች፣ እዛ ጋር እያየሽ ነው ጋዜጣ ላይ ያለችዋን ሴት አይነት ቁጭ እሷን በ surgery ለማስተካከል እየሞከረ ነው ስትላን ነበር። ታዲያ የእኔ ቢሮ የትኛው ነው ብላ ጠየቀቻት። የአንቺ ቢሮ እዛ ጋ ነው፣ የኢሚር ደግሞ ፊት ለፊት ነው በተቃራኒ አቅጣጫ ስትላን ነበረ። እስኪ ምን እንደሚሆን እንመልከት እየተባባሉ ቀጥታ ትንሽ መራመድ ጀመሩ። በዚህ አጋጣሚ ያው እዚህ ከገጠር እንደመጣሽ ማወቅ የለባቸው ታውቂያለሽ አይደል ኤፍሱን፣ አለበዚያ ልብሽን ሊሰብሩት ይሞክራሉ ስትላን ነበረ። ችግር የለም እኔ የመጣሁበትን ቦታ አላፍርበት፣ ሁሉንም ነገር እንዴት ማስተካከል እንዳለብኝ ያውቃለሁ ትላለች ኤፍሱን። ቢኖር ደግሞ ለምን እስቲ ጉልደንን ሄደን አናያትም እያለቻት ነው። ወደ ዶክተር ጉልደን እየመጡ ናቸው። ጉልደን በዚህ አጋጣሚ አንዲት ሴት በጀርባዋ ጋደም ብላ ፊቷ አካባቢ የተሸበሸበ ነገር ስላለ ለሱ ሕክምና እያደረገችላት ነበር። ይሄ ሕክምና እንዴት ነው ትላለች ኤፍሱን ወደ ውስጥ እየገባች። ያው እንግዲህ እንደምታየው ፊታችን ጉንጫችን ላይ የተሸበሸበ ነገር ካለ በደንብ አድርጎ ያጠፋል ስትል ነበር። ከስንት እስከ ስንት ጊዜ ይወስዳል ሕክምናው ትላታለች። ከ3 እስከ 5 ጊዜ ይፈልጋል። ማለቴ ይሄ መሳሪያ የተሰራው ስዊዘርላንድ ውስጥ ነው እና አለማችን ላይ ብቸኛው ይህንን ነገር በቀላሉ የሚያጠፋልን መሳሪያ ነው ስትላን ነበረ። ኤፍሱን ግን ዝም ብላ ምንም እንደማታውቅ ሆና ጉልደንን ትጠይቃት እንጂ በርካታ ነገሮችን ታውቃለች። በዚህ አጋጣሚ በጥያቄዎች ስታጣድፋት እንዴ አንቺ ግን እንደማታውቂ ሆነሽ ነበር ወደ እኔ የቀረብሽው፣ እነዚህ ነገሮች ከየት አወቅሽ ስትላን ነበር። ያው ከገጠር አይደል የመጣሁት፣ ገጠር ውስጥ library ነበር፣ እዛ ገብቼ ሳጠና ነበረ። እሺ ጉልደን በቃ መልካም ስራ ይሆንልሽ ብሏት ሁለቱም ተያይዘው ወጡ። ጓደኛዬ ጀግና እኮ ነሽ፣ ገና በመጀመሪያው ቀን ግብ አስቆጠርሽ እያለቻት ነበረ። ሁለቱም ተያይዘው ድንገት ቡና ለመጠጣት ወደ አንድ ማሽን ሲጠጉ ኤሚርና ጉልደን ድንገት ተገናኙ። በዚህ አጋጣሚ አንዲት ሴትን surgery ልሰራ ወደ ውስጥ ልገባ ነው፣ መልካም እድል አትይኝም እንዴ ሲላን ነበረ። መልካም እድል እኔንስ መቼ ነው የምታስተካከለኝ ስትለው ነበረ። ነጻ ጊዜ ሳገኝ አስተካክልሻለሁ እያላን ነበር። ሁለቱም በጣም ተረጋግተው ነበር እያወሩ የነበረው። ፈጣሪ ሆይ እንዴት እንደዚህ ስሩ ገብታ የምታወራው ትላለች ቢኖር። በዚህ አጋጣሚ ጉልደን ራሷ ወደ ሁለቱ ሴቶች እየመጣች ነበረ። ምንም እንዳላዩ ሆነው ለማስመሰል እየሞከሩ ናቸው። ውይ ፈጣሪ ሆይ በጣም ሙቀት እየተሰማኝ ነው፣ እስኪ ሆነ አልጠጣ ትላቸዋለች። ሁለቱም ፍጥጥ ብለው ይመለከቷታል። ቆይ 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 እኔ የምልሽ አንቺ ግን የኢሚር ፍቅረኛ ነሽ እንዴ ብላ ቢኖር ጠየቀቻት። ኢሚር ያው ፍቅረኛ የለውም እኮ ማለቴ ያው እሱ እንደፈለገ ነው። አንዲትን ሴት በ2 ደቂቃ ውስጥ በህይወቷ ዘመን ደስተኛ እንድትሆን በሙሉ ያደርጋታል እምልሽ። ከዛ ከ2 ቀናቶች በኋላ ያ የደስታ ጊዜ ያልቃል። ኢሚርም ወደ ሌላ ሴት ይሄዳል፣ ያች ሴትም ወደ ሌላ ወንድ ትሄዳለች። እንግዲህ ከእሱ ጋር ግንኙነት ስትጀምር ልክ እንደ ኮንትራት ነው። በቃ ኢሚር እንደዚህ አይነት ሰው ነው ስትላት ነበር። ኧረ አንቺ የሚገርም ነው ትላታለች። ኤፍሱንን እያዳመጠች አዎ የኢሚር ትክክለኛ ማንነት ይሄ ነው እወቁት እንግዲህ ካሁኑ እያለቻቸው ነበረ። ጉልደን ከሄደች በኋላ ኤፍሱን ተመለከትሽ፣ ይህን ቁልፍ አድራሻ ላይ ላለበት ወይዘሮ ፐርቪን ናት የዶክተሮች guest house ነው ብላኝ ነበረ። እስኪ ሂጂ አንድ ጊዜ ቤቱን ላየው እያለቻት ነው። ሁለቱም ተያይዘው ወደዚህ ቤት መጡ። ጓደኛዬ ይሄ ቤት አይደለም ይሄ እኮ ገነት እኮ ነው ትላታለች። ቤቱ ባለ አንድ ፎቅ ነው። የሚገርም ነው። ሲጀመር እኔም እንደዚህ አልገመትኩም ነበር ስትላት ነበረ። ጓደኛዬ ሳስበው ሳስበው ወይዘሮ ፔርቪን ግን ገና ከሆኑ አንቺን ይቅርታ ለመጠየቅ ብዙ ውለታ እየዋለችልሽ ነው ስትላት ነበረ። ቢኑር ስነ ስርዓት ያዢ ትላታለች። ኤፍሱን ትንሽ ተቆጥታ ተመልከቺ እስኪ ቤቱ ባለ ፎቅ ነው፣ መዋኛ ገንዳ አለው። እስኪ ወደ ውስጥ ደግሞ እንግባ የሚሆነውን ነገር እኔ እየተባባሉ ሁለቱም ተደስተው ወደ ውስጥ እንደገቡ ቤቱ ምንም ነገር የለም፣ እቃም የለው። በዚህ አጋጣሚ ጭር ብሏል። እሺ አሁን አትደሰችም? የሚገርም ነው። ወይዘሮ ፔርቪን ባዶ ቤት ነው ሂጂና አረፊ ያለችኝ የሚያሳፍር ነው እያለች ኤፍሱን የያዘችውን ሻንጣ እየወረወረች ነበረ። እንዴት ብዬ ነው ይህን ቤት ማስተካከለው? አዲስ የቤት እቃ መግዛት አለብኝ ቢኖር ስትላል ነበረ። ምናልባት ሀሳብሽን ሰብሰብ አድርገሽ ወደዚህ እስከምትመለሽ ድረስ ወይ ደግሞ ወደ እኔ ወደ እህቴ ቤት አብረን እንሂድ ወይ ደግሞ ሆቴል ማረፍ ትችያለሽ ስትላል ነበረ። ስለ እኔ ታስቢ ቢኖር በቃ ሂጂ፣ እንደውም እኔ ትንሽ ልረፍ ማሰብ አለብኝ። ለአባቴም ደውዬ ቆንጆ ቆንጆ ውሸት አዘጋጅቼ መናገር አለብኝ። መቼስ ወይዘሮ ፔርቪንን አገኘዋት ብለው መቼስ ራሱን አጥፍቶ እንደሚሞት እርግጠኛ ነኝ እና በቃ አንቺ ሂጂ እያለቻት እስከ በር ድረስ ሸኘቻት። ከዛ ቢኑር ከሄደች በኋላ ምንድን ነው ማረገው ብላ ወገቧን ይዛ ማሰብ ጀመረች። ኢሚር እንዲሁም ፐርቪን የኤፍሱን እናት ተገናኝተዋል። ምን ነው ዝም ብላ እኮ እስካሁን የሆነ ነገር ተናገር እንጂ እያለችው ነበረ። ወይዘሮ ፐርቪን እኔ እንግዲህ አርግ ያልሽኝን ነገር በሙሉ አድርጌያለሁ። ቀጥታ ከጋዛንቴፕ ይዛት ና አልሽኝ አመጣኋት። እንደገና ከ plane ይልቅ በመኪና ኑ፣ ከዛ በመኪና ስትመጡ ስለምትረጋጋ የሆነ ነገር እያልካት ይዛት ና አልሽኝ፣ እኔም አረጋጋዋት። ያልሽኝን ነገር በሙሉ አድርጌያለሁ። አሁን ታዲያ ምንድን ነው የቀረኝ? ለምንድን ነው እቺ ልጅ ከኔ ጋር እንድትፎካከር ከጎን ያደረግሻት ሲላን ነበረ። በነገራችን ላይ እሷ የዚህ ክሊኒክ የስራ አስኪያጅ መሆኗ የኔን ቦታ መተካቷ እኮ የኔ ሀሳብ ብቻ አይደለም ያንተም አባት ሀሳብ ነው። ገባ አይደለ? ያው ታውቃለህ እሷ ያንተ የስራ ባልደረባ ልትሆን እንደማትችል ግን ታገሳት፣ 3 ወር ብቻ ነው። እኔ ወደ ሕክምናዬን ጨርሼ እስከምመለስ ብቻ እኮ ነው። እንዴት ይህን መታገስ ያቅታል? ኤፍሱን ምናልባት ያንተ የስራ ባልደረባ ልትሆን ትችላለች ወደፊት፣ ግን ምናልባት ደግሞ ይሄን ነገር ለእኔ ለማሳመን ከባድ ሊሆን ይችላል። ስለዚህ ሁሉንም ነገር በጊዜ ሂደት ነው የምናየው ስትለው ነበረ። ኤፍሱን ማታ ላይ ወደ አባቷ ደወለች። አባዬ እንዴት ነህ? ደህና ነኝ ደህና ነኝ አባዬ፣ ሁሉን ነገር ልነግርህ ነበረ። ድንገት እኮ የድሮ ጓደኞቼን አገኘኋቸውና ወደ ኢስታንቡል መጣሁኝ። አዎ ከእነሱ ጋር የተዝናናው ነበረ። ከእነሱ ጋር ስዝናና ድንገት ቆንጆ ስራ አላገኝም መሰለህ። ከዛ ዝም ብዬ ሌዮ ብዬ እስኪ አንድ የተወሰነ ጊዜ ልሰራ ነው፣ ኮንትራት ነው አባዬ፣ ቶሎ ብዬ እመለሳለሁ። እሺ አንተ ምንም ሀሳብ እንዳይገባ፣ እኔ ኮንትራቴን እንደጨረስኩኝ ቀጥ ብዬ እመጣለሁ ወደ ቤት ብላው ስልኩን ዘጋች። ውሸቷ ከብዷታል። ወይኔ ጉዴ እስከ መቼ ነው መዋሸው እያለች ቤት ውስጥ ዞር ዞር ማለት ጀመረች። ቤት ውስጥ ምንም ነገር የለም። ወደ kitchen ገባች። በዚህ አጋጣሚ አንዳንድ ነገሮችን እየከፈተች ስትመለከት ባዶ ነው። ማቀዝቀዣውን ስትከፍተው ውስጡ አንድ ሃይላንድ ነበረ። አንድ ውሃ አገኘች። በዚህ አጋጣሚ ከፈተችውና ስትጠጣው ጣዕሙ ሁሉ ተቀይሯል። በጣም ይመራል። ምንድን ነው የጠጣሁት? ምንድን ነው ጣዕሙ? እያለች በጣም መሯት ለመዋጥ ስትሞክር በድንገት ኢሚር መጣ። ይሄ ውሃ እዚህ ማቀዝቀዣ ውስጥ ለ4 ዓመት ተቀምጦ ነበር በነገራችን ላይ ሲላን ነበር። በድንገት ውሃውን እንደዘጋች ፊቱ ላይ እየወረወረችው እንዴ ተረጋጊ እንጂ ሲላን ነበር። ከየት መጣ? እንዴት መጣ ቻልክ? እያለችው ነበረ። ቆይ አንዴ ተረጋጊ፣ ይኸውልሽ ውሃ ከፈለግሽ እኔ ቤት አለ ሲላን ነበር። ውጣ ውጣ ከዚህ ውጣ ከዚህ፣ እንዴት ልትመጣ ቻልክ ኢሚር? እንዴት እዚህ እንዳለው አወክ ስትለው ነበረ። ሲጀመር እኔ ከታች ነው የምኖረው፣ ጎረቤቴ ነሽ እና ድንገት መብራት በርቶ ሳይ ድምፅ ስሰማ ማነው አዲሱ ጎረቤቴ ብዬ ላይ ነበር አመጣጤ ሲላን ነበር። ኧረ ነው እንዴ ሲመስለኝ ወይዘሮ ፐርቪን አንዳንድ ጥቃቅን ነገሮችን ሳትነግረኝ ረስታችኋለች። አሁን ለምሮ ማትወጣው ከቤቴ ስትለው ነበረ። ለምሮ ማትረጋጊው? ይኸውልሽ ይሄ ቤት ላንቺ አይሆንም፣ ተመለከትሽ፣ ምንም ላንቺ የሚሆን ማረፊያ የለው፣ ወንበር የለው፣ አልጋ የለው። ስለዚህ ቢያንስ ሆቴል ቆይ እያላን ነበረ። አልቆይም፣ እዚህ ነው የምሆነው። አንተ እንደሆንክ ከኔ ጋር የሆነ ፉክክር ውስጥ ገብተሃል። ነገር ግን በፍጹም እኔ በዚህ ነገር አልረበሽም። ስማኔ ከፈረስ ጎንም ተኝቼ አውቃለሁ። እዛ ሳር ላይ ምንም አይመስለኝም። ይሄ ለእኔ ቀላል ነው። አሁን ከዚህ ውጣ ስትለው ነበረ። በዚህ አጋጣሚ ኢሚር ትቷት እየወጣ እሷ ግን ተከተለችው። ውሃ ፈልጌ ነው የመጣሁት፣ ውሃ መጠጣት አለብኝ ስትለው ነበረ። በዚህ አጋጣሚ ውሃ ሊሰጣት እየመጣ ነው። ቤቱን ዞር ዞር እያለች መመልከት ጀመረች። አአ ይሄ ቤት አሪፍ ነው፣ ኢሚር ብቻውን የሚኖርም አይመስልም እያለች ስትታዘብ ውሃውን ይዞ መጣ። በዚህ አጋጣሚ አሪፍ ቤት ነው ያለ በነገራችን ላይ ስትለው ነበረ። አቤት አቤት ማነቃቂያ መሆኑ ነው እያላን ነበረ። ኧረ አይደለም እያለች ውሃውን እየጠጣች ዞር ዞር ብላ ማየት ጀመረች። እንዴ ነው ርቦሻል እንዴ እያላ ነበር። በጣም በጣም ነው የራበኝ ዛሬ ቀን ሙሉ አልበላውም እያለች ወደ ጠረጴዛ ዞር ስትል በጣም የሚያምር እራት ተዘጋጅቶ ነበረ። ምግብ ማዘጋጀትም ትችላለህ ብላ ወደ ምግቡ ተጠግታ አንደኛውን አንስታ ልትበላ ስትል በድንገት አንድ ሴት ቂን ቂን እያለች መጣች። ኢሚር የኔ ውድ እያለች ወደ እሱ ስትጠጋ በአንድ ጊዜ ነበር ኤፍሱን አፏ ውስጥ ልትከተው የነበረውን ምግብ በጣም ስለገረማት ከእጇ ላይ እየወደቀ በቃ በቃ እኔ ልሂድ እያለችው ነበረ። በቃ እሺ ይኸውልሽ የሆነ መብላት የምትፈልጊው ነገር ካለ ብዙ ሬስቶራንቶች እዚህ አካባቢ ያሉ ማዘዝ ትችያለሽ፣ ስልካቸውን ልክልሻለሁ ብሏት ነበረ እየወጣች ነበረው። ኢሚር ይስቃል። በዚህ አጋጣሚ ከመጣችው ሴት ጋር አንድ ላይ ራት ለመብላት እየሞከረ ነው። በዚህ አጋጣሚ ኤፍሱን ምግብ እያዘዘች ነው። ከተወሰነ ደቂቃ በኋላ ያዘዘችው ሸዋርማ እየመጣ ነበረ። እሱን ቁጭ ብላ መብላት ጀመረች። ከደቂቆች በኋላ በፀሐይ መሞቂያ ወንበር ላይ እንቅልፏን እየተኛች ነበረ። ጠዋት ስትነሳ ወገቧንም አንገቷንም አሟት ነበረ። ቀጥታ ወደ መታጠቢያ ክፍል መጣች። ውሃ የለም፣ ውሃው ተቋርጧል። ወደ ሻወር ቤትም ስትመጣ ሻወሩ ውሃው የለም። በጣም ተናደደች። እልህ ውስጥ ገባች። በፍጥነት ልብስ ትቀያየረና ቀጥታ ወደ ኢሚር ቤት ስታመራ ነበረ። በሩን በኃይል እያንኳኳች ነው። ኢሚር ከወገብ በላይ ራቁቱን ነበረ። በሩን ከፈተላት። ምንድን ነው እያለ ነበረ። ዞር በል ከፊቴ፣ እኔ ቤት ውሃ የለም፣ ሻወር ልወስድ ነው የመጣሁት ስትለው ነበረ። አይ አይሆንም፣ አይሆንም፣ እንግዳ አለ ቤቴ ውስጥ ይላል ነበረ። ኢሚር አታሹፍ እባክህ ብላ በስሩ ጎንበስ ብላ እያለፈችው ነበረ። እሺ በዛ በኩል ነው እያላት እያሳያን ነበረ። በዚህ አጋጣሚ ገርሞት ግድግዳ ተደግፎ ይከታተላት ጀመረ። በፈገግታ እያያን ነው። በዚህ አጋጣሚ እንደሱ አትይኝ እያለችው ወደ ሻወር ቤት ከገባች በኋላ እየተጯጯኸች እየወጣች ነበረ። ውስጡ የኢሚር ጓደኛ ነበረች። በዚህ አጋጣሚ የኢሚር ጓደኛ ሰውነቷንና ጸጉሯን በጨርቅ ነገር በመሸፈን ገና እንደወጣች ኤፍሱን ሴቪ ላይ ተዋወቁ እርስ በርስ እያላቸው ነበረ። ሴቪ ላይ አይደለም ስሜ ሴቭዳ ነው ስትለው ነበር። አዎ ሴቭዳ ኤፍሱን ተዋወቁ በቃ ቀላል ነው ሲላቸው ነበር። እሺ የኔ እህት ይኸውልሽ አንድ ጊዜ ሻወር ልወስድ ነበር አሳልፊኝ ብላት ኤፍሱን ወደ ሻወር ቤት እየገባች ነው። ኢሚር አብሯት ምሽት ካሳለፋት ሴት ጋር እንኳን ስሟን እስካሁን ድረስ አልያዘውም ነበረ። ኤፍሱን ግን ገላዋን ታጥባ ጸጉሯን በጨርቅ እያደረቀች ነበር። በድንገት የመታጠቢያ ክፍሉን በር ከፍታ ነገሮችን መከታተል የጀመረችው። በዚህ አጋጣሚ ኢሚር እንዲሁም ጓደኛው ሴቭዳ kitchen ውስጥ ነበሩ። እኔ ምልህ መቼ ነው ግን የኔን ፊት የምታስተካክልልኝ አገጬን ጉንጬን ስትሎ ነበረ። ያው ታውቂያለሽ እኔ ስራንና ጓደኝነትን አላገናኝም ሲላል ነበረ። ግን እኮ ብትሞክረኝ ደስ ይለኛል እያለችው ወደ እሱ ለመጠጋት እየሞከረች ነበረ። ወደ ደረቱ ዘንበል ብላ ልትጠጋው እየሞከረች ኤፍሱን አፏን ከፍታ ስታያቸው ነበረ። ኤሚር ሴቭዳ ፊት ቆሞ ምንም እየመሰለው አይደለም። ነገር ግን ሴቭዳ ጓደኛው አሁንም ቢሆን እሱን ለመቅረብ እየሞከረች ነው። በዚህ አጋጣሚ የኔን ውበት ግን ደረጃ ስንት ትሰጠዋለህ ስትሎ ነበር። 7 ከ10፣ ምናልባት surgery ከሰራሽ በኋላ 9 ከ10 ሊሆን ይችላል ውበትሽ እያላን ነበረ። ሴቭዳ ከሄደች በኋላ በፍጥነት ኤፍሱን እየመጣች ነው። አንተ ምን አይነት ወንድ ነህ ግን ልጅቷ በታማኝነት ስለ ውበቴ ንገረኝ ስትለ አንተ ግን ትዋሻለህ እንዴ እችን የመሰለሽ ልጅ ስትለው ነበረ። ያው ስለ ውበት አንቺ ምን የምታውቂው ነገር አለ? እኔ የ plastic surgery ባለሙያ ነኝ፣ አንቺ የቆዳ ባለሙያ ነሽ። ምን የሚያገናኘው ነገር አለ ሲላን ነበረ። ቶ አንተ በጣም በጣም የምታስገርም ተውነ አንተማ በዚሁ ከቀጠልክ እኔንም ቢሆን ልትገመግመኝ ነው ስትለው ነበረ። አዎ አንቺን 6 ከ10 ሰጥሻለሁ፣ ምክንያቱም አፍንጫሽ ቀጭና አገጭሽም የሆነ የሾለ ነገር ነው፣ የትከሻ አጥንትሽም ምናምን እያለ ሲገማመት ተውተውቶ እንደሷ አትበል እያለች ሰውነቷን እየሸፈነች ነበረ። በዚህ አጋጣሚ እንዴት ነው ስራ አትሄድም እንዴ እያለችው ትኩስ ነገር እየሰጣት ነው። ገና 2 ሰዓት እኮ ነው፣ እኔ 5 ሰዓት ነው የምገባው እያላን ነው። ለምን ሲባል እንደ ሌላው ሰራተኛ አይደለህ እንዴ አንተ ለምንድነው በሰዓት ማትገባው ስትለው ነበረ። አይ በቃ አልኩ ነገርኩሽ እኮ ተረጋግቼ ነው የምገባው ሲላን ነበረ። ሳስበው ሳስበው ግን አንተን ብትሆን ይህን ሰውነትን እዚያ ያደረስከው በ surgery ነው አይደለ? ይሄ የሆድ ጡንቻ ራሱ ትክክለኛ አይመስለኝም ብላ በጣቷ ገፋ ገፋ ስታረገው ጠንከር ይልባታል። 100% original የሆነ ሰውነት ነው ያለኝ፣ ምንም አታስቢ እያላን ነበረ። በልበል በሰዓት ስራ እንግባ፣ በኋላ ሌላ ነገር አደረገችኝ ብለህ እንዳታለቃቅስ እኔ ጋ መተህ እያለችው ነበረ። ሸኘኝ ስትለው እምቢ ብሏታል። አረፍዳለሁ ስላላት ባስ ቁጭ ብላ መጠበቅ ጀመረች። ከቤቷ ወጥታ በመጨረሻም ባስ አገኘች። ቀጥታ ወደ ክሊኒኩ እየመጣች ነው። ቢኑር አገኘቻት። የኔ ቆንጆ እንዴት ነሽ? ምሽትሽ አዳርሽ እንዴት ነበር ስትላት ነበር። ቆንጆ ነበር፣ ቆንጆ ነበረ። እስኪ ወደ ቢሮ ሄጄ ደግሞ የሚሆነውን ነገር ልመልከት እያለቻት ቀጥታ ወደ ቢሮ እየገባች ነው። ወደ ቢሮ እንደገባች ጠረጴዟ ላይ የሆነ ካርቶን ነበረ። ይህን ካርቶን ሲያዩት ቢኑር ቶሎ ብላ ልትከፍተው ነበር። ቢኑር ተረጋጊ እንጂ አንድ ጊዜ እያለቻት ነበረ። በፍጥነት ኤፍሱን የከፈተችው። ስትከፍተው ውስጡ የነበረው የኢሚር ቲሸርት ነበረ። ትላንትና ቡና የደፋችበት ጋውኑና ቲሸርቱ እዚህ ካርቶን ውስጥ ነበረ። ራሱ መሆን አለበት የላከው፣ ምን አይነት ተንኮለኛ ልጅ ነው እያለች ወደ ጎን እያደረገችው ነበር። እሺ እስኪ የክሊኒኩን የውስጥ ጉዳዮች በተመለከተ አንዳንድ ዶክመንቶች እንመልከት ስትል ቢኖር በጣም ብዙ ታካሚዎች ግን አሉብሽ፣ ለእንደዚህ ነገር ጊዜ ያለሽም አይመስለኝም ስትላን ነበረ። እስኪ ለምሳሌ እያለች አንደኛዋን አገኘቻት። በዚህ አጋጣሚ የኔ ቆንጆ ይኸውልሽ እኔ botox እፈልጋለሁ እሺ እዚህ ቅንድቤ አካባቢ፣ ጉንጬ አካባቢ የሆነ ነገር እንዲስተካከልልኝ እፈልጋለሁ። አየሽው እዚህ ጋር የሆነ ትርፍ ቆዳ ነገር አለብኝ ስትላት ነበረ። የኔ እመቤት አንቺ ከዚህ በኋላ botox አያስፈልግሽም ስትላት ነበረ። ማለት እንዲህ ይኸውልሽ አስፈላጊ ነው አልኩኝ እኮ፣ ራሴን በመስታወት ሳይ አንዳንድ ጊዜ ልሮጥ ደርሳለሁ፣ ውበቴ እያስፈራኝ። ይኸውልሽ ስሚኝ በቃ ትንሽ ነው የምታስተካክሉልኝ የሆነ ግንባሬም እዚህ አካባቢ ምናምን ከአይኔ ስር ምናምን ስትላት ነበረ። ይኸውልሽ ለአንቺ botox ማድረግ ከቀጠልን ምናልባት አንዳንድ ጊዜ በራስ መተማመንሽ ጠፍቶብሽ የስነ ልቦና ችግር ውስጥ ልትገቢ ትችያለሽ። ገባሽ የኔ እመቤትና ለራስሽ እኮ ብዬ እኮ ነው ስትላት ነበረ። እና ይሄ እዚህ ፊቴ ላይ የተሸበሸበውን ነገር አላጠፋልሽም ነው የምትይኝ ዶክተር ስትላት ነበረ። እንደዛ አልወጣኝም ግን ቆይ አንድ ጊዜ ብትጠብቂኝ ትንሽ ብትታገሽኝ ስትላት ነበር። ቢኖር በእጇ ምልክት እየሰጠቻት ነው። በቃ ነይ ነይ ተነሽ ተነሽ ከሳምንት በኋላ ትመጫለሽ እያለቻት ነበር። ቆይ ግን እኔ የምለው እዚህ ጋርና እዚህ ጋር አስተካክኝ እኮ ነው ያልኩት፣ አንቺ ግን እምቢ ትይኛለሽ። ቆይ ሌላ ዳይሬክተር የለም እንዴ? እስኪ አለቃሽን ጥሪልኝ ስትላት ነበረ። የሚገርመው ነገር የክሊኒኩ አለቃ እኔ ነኝ ስትላት ነበረ። አይ አይ ሌላ አለቃ የለሽም ወይ ደግሞ አማካሪሽ ስትላት ነበረ። በዚህ አጋጣሚ እቺ ሴት ኢሚርን ማግኘት ፈልጋ ነው። በዚህ አጋጣሚ ኢሚር አገኛት። ኢሚር መጣ። ሁሉም ተሰብስበው ቢሮ ገቡ። በዚህ አጋጣሚ ኤፍሱን አፏን ከፍታ ስታያቸው ነበረ። ወይዘሮ ላሌ በእውነት ሰሞኑን በጣም busy ነበርኩኝ አውቃለሁ። አንቺ ፊትሽ እንዲስተካከል እንደምትፈልጊ እንደፈለግሽው አደርግልሻለሁ። ምን ነው የምትፈልጊው ንገሪኝ ሲላት ነበረ። የኔ ውድ ዶክተር ይኸውልህ ስማኝ፣ እኔን operate አታደርገኝም ማለት የዚህ አካባቢ ይኸው አሁን ትክክል ነው ትክክል ነው አያረል እኔ ሞዴል መምሰል እኮ ነው የምፈልገው ስትለው ነበረ። ችግር የለም ችግር የለም በቃ ምርመራ አደርግልሻለሁ፣ ሁሉም ነገር ይሆናል፣ የማይሆን ነገር የለም ወይዘሮ ላሌ ችግር የለም አታስቢ እሺ ሲላት ነበር። በጣም ደስ ብሎኛል አመሰግናለሁ እያለችው ሊሸኛት ተያይዘው እየወጡ ነበረ። በዚህ አጋጣሚ አበባ እንድትሆኝ ነው ማድረግሽ እያላት በዚህ አጋጣሚ እየሸኛት ኮቷን ሲያደርግላት፣ በነገራችን ላይ ዶክተር ማለት እሱ ነው እያለቻት ነበር። አዎ አዎ ነው ነው ትላታለች ኤፍሱን። ወዲያው ላሌ ከወጣሽ በኋላ ምንድን ነው እያረግሽ ያለሽው አንቺ ምን ለማድረግ እየሞከርሽ ነው ሲላን ነበረ። ኢሚር ወደ ኤፍሱን ጠጋ ብሎ አንተስ ምን ለማድረግ እየሞከርክ ነው ያለው? ትንሽ ሞራል የሚባል ነገር የለም እንዴ? ሴትዮዋን ተመልከታት እስኪ ፊቷ ተቆርጦ ተቆርጦ አሻንጉሊት ለመምሰል ነው የሚፈልገው ስትለው ነበር። ምን ይመለከትሻል አንቺ? ስሚ እኛ እዚህ ያለነው ሞራል ለመጠበቅ አይደለም፣ እኛ እዚህ ያለነው ደንበኞቻችንን ለማስደሰት ነው እያለ ሲናገራን ነበረ። አይ እኔ ደግሞ ይህን ከሕክምና አንጻር ነው የማየው ስትለው ነበረ። የምን ሕክምና አንጻር ነው የምታወሪው? ስሚ እኛ እኮ ለጽድቅ አይደለም የተቋቋምነው ለትርፍ ነው። ትርፍ ያስፈልገናል። ገባሽ አይደለ? ደንበኞቻችንን ማስከፈት የለብንም አለበለዚያ ሌላ ቦታ እየሄዱ ነው የሚታከሙት ሲላን ነበረ። ስማ የማይረባ የማይጠቅም ነገር ማንም ሰው ላይ አላረግም፣ እኔ እንደዚህ አይነት ሰው አይደለሁም ስትለው ነበረ። ማንም ሰው አላስገደደሽም፣ እሺ ማንም ሰው ያስገደደሽ የለም። ከሰራሽ ትሰሪያለሽ፣ ካልተመቸሽ መሄድ ትችያለሽ እያላን ነበር። አንተ ታሳዝናለህ፣ ቆይ ብላው ከቢሮ እየወጣች ነበረ። ከዛ ቀኑ ሙሉ ለአንዳንድ ሴቶች የቆዳ ምርመራና ሕክምና እያረጉ ዋሉ። በዚህ አጋጣሚ ደካከማት። ሲደካከማት ከሰዓታቶች በኋላ ወደ ዶክተሮቹ ማረፊያ ክፍል እየመጣች ነበረ። ወደ ውስጥ እየገቡ በዚህ አጋጣሚ ሽሪን አቶ ሳዲቅ አቶ ሳዲቅ አንድ ጊዜ ቆይ ስማኝ፣ ይኸውልህ ስማ፣ ይኸውልህ አንተ እንዴ እንደዚህ አይነት ምግቦችን መብላት የለብህም ምን እያልክን ያለው ስትል ነበር። ሽሪን የምግብ አመጋገብ ባለሙያ ናት። በድንገት ኤፍሱንና ቢኑር ወደ ውስጥ እየገቡ የነበረው ሁሉም ሰው ድብርብር ብሎታል። እንደምናችሁ እኔ እንግዲህ ኤፍሱን እባላለሁ እያለች ወደ ውስጥ እየገባች ማንም ዞር ብሎ እያያት አይደለም። ያሸር የሚባለው የዚህ የክሊኒክ የስነ ልቦና አማካሪ በፊት ለፊቱ ተኝቶ ነበረ። በድንገት አንደኛውም ዶክተር መጣ። የማይታመን ነው። በቃ ሁሉም ደንበኞቼ እንዳለ ኢሚር ጋር ይሄዳሉ፣ ኢሚር ጋር እየሄዱ ነው የሚታከሙት። እሺ እኔ ምን ልስራ እያለ ሲናደር ነበረ። ኤፍሱን በዚህ አጋጣሚ ያሸርን ስታየው ይሄ ደግሞ ምን ሆነ ነው እኔ ወንድም ምን ሆነ ነው ስትለው ነበረ። በዚህ አጋጣሚ ምንም አልሆንኩም ይላታል። እኔ ኤፍሱን እባላለሁ የቆዳ ባለሙያ ነኝ ስትለው ነበር። እኔ ያሸር እባላለሁ አማካሪ ነኝ እያላት በድንገት ኢሚር መጣ። ኢሚር ከመጣ በኋላ ኤሊፍ ምንድን ነው ያደረግሽው? ምንድን ነው ያደረግሽው? ትናንትና መታ ደንበኛ እኮ አጣችኝ፣ እንዴት አልነገርሽኝም? እያላን ነበረ። አቶ ኤሚር ማለት ያው አንተ ረፍት ላይ ስለነበርክ ጉዳዩ አስፈላጊ ላይሆን ይችላል እኮ ብዬ እኮ ነው ስትለው ነበረ እየተንቀጠቀጠች። ጉዳዩ አስፈላጊ ይሁን አይሁን የምወስነው እኔ ብቻ ነኝ። አንቺን ማን ወሳኝ ያደረገሽ? ተይው በቃ ዛሬ ጓደኛሽ ትመጣለች፣ አንቺ እረፍት አድርጊ። ኤፍሱን ነይ አንድ ጊዜ እፈልግሻለሁ እያላን ነበረ። ሁለቱም በዚህ አጋጣሚ ተያይዘው ወጡ። ቆይ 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 ከመጀመሩ ነው ኢሚር እንደዚህ ሰው ማማከር የጀመረው? ኢሚር እኮ ሳቀው እኮ ብቻውን ነው ነገሮችን ማድረግ የሚፈልገው፣ እንዴት ነው ነገሩ እየተባባሉ ነበረ። በዚህ አጋጣሚ ይገርማል ብቻ እኔን እንዴት ጠራኝ ደግሞ በአሁኑ እያለችው ነበር። ምክንያቱም ለወይዘሮ ፔርቪን ቃል ገብቼላታለሁ፣ ቃሌን ጠብቃለሁ። አሁን ደንበኞች አሉን፣ ውስጥ ገብተን እናማክራቸዋለን። ያንቺን ውሳኔ ይፈልጋለሁ፣ surgery እንዲሰራላቸው ይፈልጋሉ። ውስጥ ገብተን እናማክራቸው ተባብለው ወደ ውስጥ ገቡ። ወደ ውስጥ እንደገቡ አንዲት ቆንጅዬ ሴት ከአንዲት አዛውንት ጋር ተቀምጠው ነበር። በዚህ አጋጣሚ እሺ ምን እንርዳሽ እያሏን ነበረ። ያው እኔ surgery ው የምፈልገው ነው አይደለም እሱ ነው የሚፈልገው ስትል ነበር ነው። እሺ ምን እንርዳውት እያሉ ሁለቱም ወደዚህ ሰው መመልከት ጀመሩ። እኔ የምፈልገው እንግዲህ surgery እንድትሰሩኝ ነው፣ ማለቴ ባለቤቴ ጣሊያናዊ ወንዶችን በጣም ትወዳለች። ባይገርማችሁ ቤታችን ራሱ በርካታ ብዙ የወንድ የጣሊያን ሞዴሎች ፎቶቸው በሙሉ ሞልቷል እና ባለቤቴ ደግሞ እኔ እንደዛ እንደሆን ትፈልጋለች እያለ ነበር። ምን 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 እያለች ነበር በዚህ አጋጣሚ ኤፍሱን። ነገር ግን ኢሚር እንዴት እንዲሆንልህ ነው የምትፈልገው ብሎ እየጠየቀው ነበረ። ያው እሷ እንዳቀደችው እያለ ነበር። ይኸውልህ ዶክተር ምን መሰለህ የምፈልገው እኔ እዚህ አገጩን ትቀንስልኛለህ፣ ጸጉር እንዲተከልለት ፈልጋለሁ። ይሄ የተሸበሸበው ጉንጩም እንዲቀነስለት ፈልጋለሁ፣ ቦርጩን ጨምሮ ገባረል እያለችው ነበረ። አዎ አዎ፣ እሺ እሺ እያለ ኤሚር ያዳምጣል። በዚህ አጋጣሚ እንደውም ሁሉም ነገር ግልጽ እንዲሆንላችሁ እንደዚህ እንዲሆን የምፈልገው ብላ መጽሔት እያሳየቻቸው ነበረ። ኤፍሱን ክው እያለች ነው። ፈጣሪ ሆይ እንዴት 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 ተብሎ እያለች በዚህ አጋጣሚ ድምጿን ዝቅ አርጋ ስታወራ ኤሚር ተኮሳትሮ ሳያት አዎ አዎ ነው እሺ ይኸውላችሁ ማይስተካከል ነገር የለም እኛ ክሊኒክ እያለቻቸው እንደገና ሀሳባቸውን መሰብሰብ ጀመረች። የሰውየው ሚስት በዚህ አጋጣሚ እኔ ባለቤቴ እንዲህ እንዲሆን ነው የምፈልገው፣ በጣም ወደዋለሁ፣ ውስጡን ወደዋለሁ፣ ውጭውን ግን አልወደውም፣ ውጭው እንዲህ መሆን አለበት ብላ ስትከራከራቸው ኢሚር ከተቀመጠበት ተነሳ። መጽሔቱን ከያዘው በኋላ እስኪ ቆይ እኔ አሁን እንዴት አድርጌ አንተን ወደዚህ እንደምቀይር ልመልከትህ እያለ ሲታዘበው ነበረ። በዚህ አጋጣሚ ዝም ብሎ ከታዘበው በኋላ ብዙም ተስፋ የሚሰጥ ነገር የለውም። ይህን እየተረዳችው ኤፍሱን በቃ እናንተ ቡና ጠጡ፣ ከዛ በኋላ ከተወሰነ ደቂቃ በኋላ ረፍት አድርጋችሁ ምርመራ ይካሄዳል፣ ምንም አታስቡ እየተባባሉ ሁለቱም ወጡ። ከወጡ በኋላ አንተ ግን ምን አይነት ሰው ነው? ምን ለማድረግ እየሞከርክ ነው ስትሉ ነበር ሴትየው። አንድ ነገር ልንገርሽ፣ ይሄ ክሊኒክ ነው። ስንት ጊዜ ነው ደጋግሜ የምነግርሽ? እኛ ታካሚዎችን የፈለጉትን የጠየቁትን ነገር በሙሉ የማድረግ ግዴታ አለብን። ይሄ ነው የእኛ ስራ። ኤፍሱን በምን ቋንቋ ነው የምነግርሽ እያላ ነበረ። ኢሚር ግን እያየ ነው እንዴ? ይሄ ሰውዬ እኮ በጣም የእሷን እድሜ እጥፍ እኮ ነው የሚያክለው እኮ አትወደውም እኮ ተመልከት እስኪ ልትጫወትበት እኮ ነው። ምናልባት ይሄ ሰውዬ እኛ እሱ በሚፈልገው መንገድ ፊቱን ሰውነቱን ማስተካከል ካልቻልን ትታው እኮ ነው የምትሄደው። ቆይ ግን አንተ ማለት አውቀህ ነው እንዴት መረዳት ያቅታል ስትለው ነበር። እኔ ምን ያገባኛል? እኔ ይመለከተኛል እንዴ? በቃ ትወደዋለች፣ ይወዳታል። እስከ ተዋደዱ ድረስ የፈለጉትን ነገር ወስነው ማድረግ ይችላሉ ሲላል ነበር። ይሄ ፍቅር ነው፣ ፍቅር እንደዚህ ነው የሚር ተው ግን ተው ስትለው ነበር። ታዲያ ይሄ ምንድን ነው እያላት እየጠየቃት ነበር። ይሄ ፍቅር አይደለም፣ ስማ፣ እች ሴትዮ የሚያስፈልጋት የ surgery ባለሙያ ሳይሆን ለሱም የሚያስፈልገው የ surgery ሕክምና ሳይሆን የስነ ልቦና ማማከር ነው የሚያስፈልጋቸው። ገባ? እነዚህ ሰዎች ውስጣቸው ተጎድተዋል እያለችው ነበር። አንቺ ነሽ የስነ ልቦና ማማከር የሚያስፈልግሽ፣ ዝም ብለሽ እዚህ የማይሆን ቦታ የማይሆን ውሳኔ ትወስኛለሽ እያላት ሁሉም ተሰበሰቡ። ሌሎቹም ዶክተሮች የሁለቱ ዶክተሮች ጠብ ገርሟቸው ተሰብስበው ሲታዘቡ ነበረ። በዚህ አጋጣሚ ኢሚር ተናዶ ትቷት ሄደ። ሌሎቹም ዶክተሮች ኤፍሱንን ዝም ብለው ሲታዘባት ኤፍሱን ምንድን ነው ምንድን ነው ለወሬ እዚህ የመጣችሁት ብላ ስትጮህባቸው ነበር። ሁሉም ወደኋላ ይመለሳሉ። ኤፍሱን እስከ ማታ ድረስ ቢሮ ቁጭ ብላ ወረቀቶችን ስታገላብጥ ነበረ። በዚህ አጋጣሚ ሽሪን መጣች። ዶክተር ምን እያረግሽ ነው እስካሁን ድረስ በማለት ሽሪን እየጠየቀቻት፣ ሽሪን እኔ አንዳንድ ነገሮችን ልመልከት ብዬ እኮ ነው ያው የውስጥ ጉዳይ ስትላት ነበረ። ስለ እኔ የሆነ ነገር ተጽፎ ካየሽ ውሸት ነው እሺ ስትላት ነበረ። ኧረ ነው እያለቻት ኤፍሱን ትመለከታት ጀመር። አዎ ይኸውልሽ ደግሞ ያው ከስራ ደክሞሽ ቀጥታ ቤት ከምትሄጂ እኛ ከዚህ ክሊኒክ ጀርባ የሆነ ካፌ ነገር አለ፣ እዛ አንዳንድ ነገሮች እንጫወታለን፣ መምጣት ትችያለሽ ስትላት ነበረ። እሺ ስራዬን ከጨረስኩኝ ቶሎ እመጣለሁ እያለቻት ነበረ። ሽሪን ትታት ሄደች። በዚህ አጋጣሚ ኤፍሱን ስራዋን ጨርሳ እየወጣች ነው። ክሊኒኩ በር ላይ የምግብ ማሽን አለ። በዚህ አጋጣሚ ብር በመክተት የሆነ የሚበላ ነገር ለማውጣት እየሞከረች ነው። ብሯን ከከተተች በኋላ ግን ብሯን ውጦ ምግቧን ሳይሰጣት ቀረ። በዚህ አጋጣሚ በደንብ አርጋ እየመታችው እምቢ አላት። ድንገት ኢሚር መጣ። ኢሚር ከመጣ በኋላ በደንብ ሲመታው ቸኮሌቱ እየወጣ ነበረ። ታዲያ ምንድነው ሀሳብሽ? እንዴ ነው እየተመቸሽ ነው ሲላን ነበረ። በደንብ ነው የሚመቸኝ፣ ምንም አታስብ እያለችው ነበረ። ሁለቱም ከባድ የሆነ ፉክክር ውስጥ እንደገቡ ያስታውቃል። ኢሚር በነገራችን ላይ እኔ እንዲሁ ሳይ ነው ያወቅኩ። እሺ አንተ ከባድ የሆነ የፉክክር መንፈስ ተጠናውተዋል። ቅድም በነገራችን ላይ ምን እንዳደረግክ ገርሞኛል። ማለቴ እኔን እንደዛ ስትጠራኝ የሆነ አክብሮኝ ነው የእናቴንም ቃል ጠብቆ ነው ምናምን ብዬ ሳስብ ነበረ። ነገር ግን ሆን ብለህ እኔ እንደዚህ አይነት ውሳኔ እንደምወስን እያወክ ሆን ብለህ በአደባባይ ስትቆጣኝና ስታናግረኝ ነበረ። ይሄ ደግሞ ለማንጸባረቅ ለማስተላለፍ የፈለግከው መልእክት ነበረ ለሌሎች የስራ ባልደረቦቻችን ሀሳብ አሁንም ቢሆን አለቃው እኔ ነኝ እያልክ ነበረ። ሲገርም እያለችው ነበር። እሱ ግን ብልህ ሴት ነሽ፣ ብልህ ሴት ነሽ፣ ጥሩ ነው፣ ጥሩ ነው፣ ጥሩ ሞክረሻል እያላ ነበረ። አንድ ነገር ልንገርህ፣ ስማ፣ ይሄ ክሊኒክ ለእኔ ትልቅ ቁም ነገር አይደለም። እሺ እዚህ ያለሁት በራሴ ጉዳይ ተጠምጄ ነው። ይሄ ሊገባም ላይገባ ይችላል፣ ካልገባም የራሱ ጉዳይ ስትሎ ነበረ። ሳስበው ሳስበው ቆይ አንቺ እንዴት ነው ልመነሽ እንዴ? ስታስቢው እኔ ማምነሽ ይመስልሻል? በፍጹም በፍጹም የማይመስል ነገር ነው። ገባሽ አይደለ? እኔ አንቺን በፍጹም አላምንሽም ብሏት እየሄደ ነበረ። እንዲህ ካላት በኋላ ኤፍሱን ተናደደች። ከዛ ሽሪን ያለቻት ቦታ እየመጣች ነው። ወደ ውስጥ እንደገባች ሽሪንና ያሸርን እያገኘቻቸው ነበረ። በጣም ከባድ ቀን ነበረ ዛሬ ስትላ ነበር ሽሪን። እውነት ለመናገር ከባድ ነበረ። እስኪ እናንተ ያዘዛችሁትን እኔም እጠጣለሁ እያለቻት ማዘዝ ጀመረች። በዚህ አጋጣሚ ያሸር መጣውኝ ብሎ ሄደ። በዚህ አጋጣሚ ሽሪን እና ነገ በሚደረገው ክብረ በዓል ላይ ትገኛለች ስትላን ነበረ። ነገ ምን አለ አላውቅም እኮ ስትላን ነበረ። ነገ ያው የእኛ ሆስፒታል በአውሮፓ ስታንዳርድ ውድድር አለበት እና ምናልባት ካሸነፈ ሽልማት ለእኛ ሆስፒታል ይሰጠናል፣ እንዴት አትመጪም ስትላን ነበረ። አይ አላውቅም አላውቅም፣ ኢሚር አልነገረሽም ስትላን ነበር መልሳ ሽሪን። አልነገረኝም አልነገረኝም ስትላን ነበረ።
ግን ባይገርምሽ መጥሪያ ወረቀቱን ለኢሚር ለአንቺ እንዲሰጥሽ ሰጥቼው ነበር ሁለታችሁ ስለምትቀራረቡ ስትላት ነበር ሽሪን። በዚህ አጋጣሚ ኤፍሱን ተናደደች። አሁንም ቢሆን ኢሚር እሷን ለመብለጥ በጣም ሙከራ እያደረገ እንዳለ ገባት። ያው ትርፍ መጥሪያ ያለኝ እንኪ በቃ ይሄን ውሰጂ ስትላት ነበር ሽሪን። ሽሪንን መጥሪያ ስትሰጣት በጣም ደስ እያላት ነበር። ድንገት ኢሚር መጣ። ኢሚር እንደመጣ ኢሚር እዚህ ይመጣል እንዴ ብላ እየጠየቀቻት ነው። አዎ ይመጣል፣ ብዙ ጊዜ ይመጣል እያለቻት ኢሚር ፊት ለፊት ተቀመጠ። በድንገት አንዲት ሴት እየተጠጋችው ነበር። ተመልከቹ ተመልከቹ እንዴት የማጥመጃ መረቡ እንደሚዘረጋው እያለቻት ነው ሽሪን ለኤፍሱን። ቆይ ምን ብሎ ነው ሴቶቹን የሚያወራቸው ብላ እየጠየቀቻት፣ ተመሳሳይ ስትራቴጂ ነው የሚከተለው፣ በራሱ መንገድ ነው ሴቶቹን እንደፈለገ የሚያደርጋቸው እያለቻት፣ እውነትም ኢሚር በዚህ አጋጣሚ አጠገቡ የተቀመጠችው ሴት አጠገቡ ሆና እንዴት ነው አትጠጣም እንዴ በደንብ እያለችው፣ አልጠጣም አልጠጣም፣ ነገ ጠዋት የምሰራቸው የ surgery ስራዎች አሉ ሲላል ነበር። ዶክተር ነህ እንዴ እያለችው በጣም ጓጉታ ወደ እሱ ተጠጋች። ኢሚር እባላለሁ ብሎ የ business card ኡን እየሰጣት ነው። ይኸው እንዳልኩሽ አየሽ፣ አጠመዳት፣ በቃ 8 ሰከንድ ብቻ ትላታለች ሽሪን። ኤፍሱንም ገርሟት እያየቻት ነው። በዚህ አጋጣሚ በቃ የኔ ውድ ሽሪን አመሰግናለሁ ስለ ሁሉም ነገር፣ በቃ እኔ እስኪ ልሂድ ወደ ቤት በቃ እያለቻት ነበር። እንዴ ነው ታክሲ ግን ታገኛለሽ እያለቻት አገኛለሁ፣ ኧረ ቀላል ነው ብላት ከሬስቶራንቱ እንደወጣች ታክሲ በፍጹም ልታገኝ አልቻለችም። ወደ ቢኑር ደወለች። ቢኑር ኧረ እኔ ታክሲ ላገኝ አልቻልኩም፣ ያው 40 ደቂቃ ሙሉ ስጠብቅ ስትላት ነበረ። ኢስታንቡል ውስጥ እኮ ታክሲ ማግኘት እኮ ከባድ ነው እያለቻት ነው። እሷን ስልክ እያወራች ኢሚርን በድንገት አየችው። ቆይ ቆይ ኢሚርን አየሁት፣ ኢሚር መኪናውን አቆመው እያለችው፣ ኢሚር ግን መኪና ውስጥ ሆኖ አልፏት ሄደ። በጣም ተናደደች። በቃ ነገ እንገናኝ ለክብረ በዓሉ እያለቻት ቀጥታ ስልኩን ዘጋቸው። በዚህ አጋጣሚ አሁን እንደገና ወደ ሬስቶራንቱ ተመልሳ ታክሲ ጥሩልኝ እያለቻቸው ስልካቸው አይሰራም በቃ ሲላን ነበረ። በዚህ አጋጣሚ ግራ ገብቷት ወደዛ ወደዚህ ስትል በድንገት አንዲት ሴት መጣች። እች ሴት ፊሊስ ትባላለች። ፊሊስ ድንገት ኤፍሱንን ካገኘቻት በኋላ የኔ እህት ይኸውልሽ አንድ ጊዜ ላናግርሽ፣ እዚህ ቤት ውስጥ ዶክተሮቹ እንደሚመጡ ሰምቼ ነበረ። ኢሚርን አሁን ስገባ ግን አጣሁት። እባክሽ ይኸውልሽ ኢሚር በህይወቴ በጣም አሰቃይቶኛል፣ በድሎኛል። እኔ ለሱ ብዬ ብዙ ጊዜ ነው surgery የተሰራሁት። አንዴ አፍንጫሽን፣ አንዴ ጉንጭሽን፣ አንዴ አይንሽን ሲለኝ ምን ያልተሰራሁት ቦታ አለ። ነገር ግን በመጨረሻም ጠላኝ፣ እየሸሸኝ ነው። ምን ማድረግ እንዳለብኝ አላውቅም፣ እባክሽ እርጂኝ እያለች ማልቀስ ጀመረች። 12 ጊዜ surgery እንደተሰራች ስትነግራት ኤፍሱን በጣም አዘነችላት። የኔ እህት ይኸውልሽ አንድ ነገር ልንገርሽ፣ ነገ ክሊኒኩ የሆነ ውድድር አለበት። በዛ ክብረ በዓል ላይ ሁሉም ዶክተሮች ይገኛሉ፣ ከቻልሽ ነይ ብላ መጥሪያ ወረቀቱን እየሰጠቻት ነበረ። በዚህ አጋጣሚ ፊሊዝ ደስ ብሏት እያለቀሰች ስታቅፋት ነበረ። አሁን ኤፍሱን በማታ ቤት መጣች። ስትመጣ ከታች በኃይለኛው ዘፈን ተከፍቶ ነበረ። በእግሯ ወለሉን እየረገጠችው ዝም ብላ ቁጭ ብላ ማሰብ ጀመረች። እንቅልፍ ወሰዳት። በጠዋት ስራ እረፍት ስለነበረች ቀጥታ ወደ ክሊኒኩ በመመለስ ወደ ውስጥ በመግባት የቤት እቃዎችን እንደገና መልሳ እያመጣቻቸው ነው። ኢሚር ደግሞ ዛሬ ደስ ብሎት በጠዋት ሊዋኝ ወደ በረንዳው እየመጣ ድንገት ከኋላ የሆነ ፈሳሽ ነገር ሲንጠባጠብ ቀና ሲል ኤፍሱን መስታወት እየጸዳች ነበር። ምን እያረግሽ ነው ያለሽው ሲላን ነበረ። እንደምን አደርክ እንደምን አደርክ፣ ዛሬ እንግዲህ እያው እረፍት አይደለሁ ቤቱን ላስተካክል ብዬ ነው እያለችው የቤት እቃዎችም ወደ ውስጥ እየገቡ ነበረ። እነዚህን ደግሞ እቃዎች ከየት አመጣሻቸው ይላታል። ወደ እሷ ተጠግቶ ወደ ክሊኒክ ሄድኩኝ፣ የቤት እቃዎቹ መጋዘን ገባሁኝ፣ እነዚህን መረጥኩኝ፣ ያገኘሁኝ ይዣቸው መጣሁኝ ስትለው ነበር። ቆይ ቆይ ማለቴ ፐርቪን እንዴት አዲስ አልገዛችልሽም? እንደዛ አቧራ ሲጠጣ የነበረ እቃ ይዘሽ እዚህ ትመጫለሽ እንዴ ሲላን ነበር። ምንድን ነው እኔ የቅንጦት ህይወት ምናምን የሚያምረኝ መስሎ ነው? በፍጹም አይደለም። ገባ ሁሉንም ነገር ስነ ስርዓት ማስያዝ ይችላለሁ። ምንም ነገር ቢሆን ህይወት እሰጠዋለሁ፣ አታስብ ስትለው ነበረ። በዚህ አጋጣሚ ኢሚር ወደ እሷ ቀረበ። ኢሚር አንድ ነገር ልንገርህ፣ በእኔና በአንተ መካከል ያለው ፉክክር መቅረት አለበት፣ እሺ ፉክክሩ ይቅር ብላ ልትጨብጠው እጇን ዘረጋች። እሱም እሺ እያላን ነበረ። ሊሄድ ዞር አለ። ኢሚር አልተስማማም እንዴ በሀሳቡ ስትለው ነበረ። ተስማምቻለሁ፣ ልክ ነሽ እያላን ነው። እሷ ግን አሁንም ቢሆን ግብዣውን በተመለከተ እንዲነግራት ስትጠብቅ ነበረ። እሱ ግን ሳይነግራት ሄደ። ይሄ የማይረባ እያለች ወደ ውስጥ ትመለሳለች። እሱ ደግሞ ከእሷ እየራቀ ማምንሽ ይመስልሻል እንዴ እያላን ነበረ። ሰዓቱ ደረሰ። ምሽት ላይ ሁሉም ዘንጠው እየመጡ ናቸው። ኢሚርን ጨምሮ በቦታው ተገኝቷል። አቶ ኢሚር አንድ ጊዜ እስኪ ፎቶ እናንሳ ብለው በርካታ ጋዜጠኞች ፎቶ እያነሱን ነበረ። ወደ ቦታው እየመጣ ብዙ የሕክምና ባለሙያዎች እያገኙ ነበር። አቶ ሳሊ እንኳን ደህና መጣ እያለ ኢሚር አንደኛውን ይጨብጠዋል። እንኳን ደህና መጣ፣ የታለች የስራ ባልደረባ እየጠበቅናት ነበረ ሲሉ ነበር። ትመጣለች ትመጣለች እያላቸው ነው። በዚህ አጋጣሚ ዞር ዞር እያለ ብዙ ነገር ተመለከተ። ኢሚር ዞር ዞር እያለ ሲመለከት አንዲት ሴት በጣም ቆንጆ ናት። ጀርባዋን ሰጥታ ተቀምጣ ነበረ። Bartender ኡ ጋር ፊት ለፊት ጀርባዋን ሰጥታ ተቀምጣ እንደተለመደው እችንም ሴት ሊግባባት ነበር ሀሳቡ። በፍጥነት ወደ እሷ በፈገግታ እየቀረበ ድንገት እቺ ሴት ዞር ስትል ኤፍሱን ነበረች። በጣም ደነገጠ። ኤፍሱን እንዴት መጣሽ ብሎ እየጠየቃት ነበረ። እንዴት መጣው እንዴት የመጣው ይመስላል? አንተማ የዛሬውን ፕሮግራም አልነገርክኝም ነበረ። ኢሚር እንዴት ያሳፍራል፣ በጣም ያሳፍራል። እኔ እናንተ እኮ አንድ ቡድን እኮ ነን፣ አንድ ክሊኒክ እኮ ነው የምንሰራው። ሲገርም እንደዚህ እንደ ፀሐይ ያበራን ሁለታችንም ተጠማምደን መሆን የለበት በልበለ አሁን የለ እንደ ስራ ባልደረባነታችን ተያይዘን ወደ ውስጥ እንግባ እናስመስል ስትሉ ነበረ። ሁለቱም እጅ ለእጅ ተያይዘው ወደ ውስጥ እየገቡ ነበረ። ታዲያ አሁን ማን ነበር ሽልማቱን ሊቀበል የነበረው? አንተም አቶ ሳሊሂን አግኝተው እየመጣች ነው ብለው ነበረ። ግን ለክሊኒኩ ሽልማት ሲሰጥ እኔ ባልኖር ምናልባት እች ልጅ ስራውን አትፈልገው ማለት ነው የሚል ሀሳብ እንዲሰጡበት ነው አለ። ታስገርማለህ፣ በጣም ከኔ ጋር ፉክክር አምረዋል እያለችው ወደ ጥግ ተጠጉ። በዚህ አጋጣሚ እች ሴት ማናት? ኧረ ማናት? ከኤሚር አጠገብ ያለችው ማናት? እየተባባሉ ብዙ ሴቶች ሲገመግሟን ነበረ። በዚህ አጋጣሚ ያው ብዙ ሴቶች እየታዘቡኝ ነው፣ እያያቸው ነው፣ እየገመገሙኝ ነው፣ ማን እንደሆንኩኝ አያውቁም መሰለኝ ስትሉ ነበረ። ምን የሚሉ ይመስልሻል ብሎ ወደ እሷ ተጠግቶ ጠየቃት። ምናልባት አዲሷ ፍቅረኛው ነች ብለው ሊገምቱኝ ይችላሉ ስትለው ነበር። እኔ ፍቅርና ስራን አላገናኝም እያላ ነበረ። ብታገናኝ ባታገናኝ ኢሚር አንተ የእኔ type አይደለም፣ እሺ በፍጹም እኔ እናንተ አንገጥምም፣ ምናችንም አይገጥምም እየተባባሉ ነበር። ፕሮግራሙ ተጀመረ። ፕሮግራሙ ሲጀመር ትላንትና ምሽት ኤፍሱን የጋበዘቻት ፊሊዝ እየመጣች ነበረ። በዚህ አጋጣሚ ኤፍሱን ነበረች ፊሊዝን አየቻት። እኔ ምለ ኢሚር ትላንትና አንዲት ሴት ሬስቶራንቱ ጋር አግኝታኝ ነበረ፣ እናንተን ለማግኘት እንደምትፈልግ ነገረችኝ። እኔም የግብዣ ወረቀቱን ሰጠዋት። በጣም አሳዘነችኝ። ሴት ደግሞ በጣም ትወዳለች እያለችው ነበር። ማናት ማናት እያለ ሲጠይቃት ያሻር ድንገት መጣ። ፊሊዝ መጣች፣ ፊሊዝ መታለች ሲለው ሁሉም ደንግጠው ወደ ውስጥ ሊገቡ ናቸው። ነይ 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 አንቺ እያለ እጇን እየጎተተ ሊደበቁ እየሞከሩ ነበር። ኧረ እባካችሁ አንድ ጊዜ ንገሩኝ ፊሊዝ ማናት እያለች ኤፍሱን እየጠየቀች ነው። ፊሊዝ ችግር አለባት፣ የአይምሮ ህመም አለባት፣ ጨርሰናለች፣ ታዋርደናለች። ከዚህ ቀደም ክሊኒኩን አዋርዳው ነበረ፣ መኪናውን አቃጥላበት ነበረ ትላለች ጉልደን። ሁሉም ተሰብስበዋል። ሁሉም ከዛ ክሊኒክ የመጡ ዶክተሮች አንድ ላይ ሆነው ፊሊዝ እንዳታያቸው ተደብቀው ነበረ። ኧረ ወደዚህ እየመጣች ነው፣ የሆነ መፍትሄ ያስፈልገናል፣ የሆነ መፍትሄ ያሻር፣ የሆነ ነገር አርግ እያለችው ሽሪን እየጠየቀችው ነው። ምንድነው የምናደርገው? እየመጣች ነው እየተባባሉ ከዛ ተበታተኑ። ሲበታተኑ አሁን ኤፍሱን እንዲሁም ኢሚር ወደ አንድ አዳራሽ ወደሚመስል ቦታ እየገቡ ነበረ። ወደዚህ ከገቡ በኋላ ፊሊዝ እየመጣች ነበረ። አረ ኢሚር ምንድነው የምናደርገው? የሆነ ነገር ማድረግ አለብን፣ የሆነ ነገር አስብ እንጂ ስትሎ ነበር። ችግሩን ራስሽ ነሽ የፈጠርሽው፣ መፍትሄውን ራስሽ ታመጪዋለሽ እያላን ነበረ። ግራ እየገባት ፊሊዝ ባጠገባቸው ልታልፍ ነው። ገና እንደደረሰች በድንገት ነበር ሳመኝ ያለችው። ኤፍሱን በዚህ መንገድ ኢሚር ሳመኝ ስትለው እሱ ግጥም አድርጎ እየሳማት ፊሊዝ ባጠገባቸው አለፈች። ትኩር ብላ አየቻቸው። ሌላ ጥንዶች መሰሏት። ስለዚህ ትታቸው እየሄደች ነው። እሷ ከሄደች በኋላ ግን ኤፍሱን እንዲሁም ኢሚር ሲላቀቁ ሁለቱም በጣም ደንግጠው አይን ለአይን ሲተያዩ ነበረ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት ወደ እናንተ የቀረበው ወደድኩ ድራማ ይህን ይመስል ነበረ። ተከታዩን ክፍል በሚቀጥለው ቀን ወደ እናንተ ይዤ የምመጣ ይሆናል። አሁንም like ና comment ማድረጋችሁን እንዳትርሱ። በያላችሁበት መልካም ጊዜ እመኛለሁ።